አክሱም ከተማን በተመለከተ አምነስቲ ኢንተርናሽናል ያወጣው ሪፖርት የተጠቀመው የመረጃ ምንጭ ፍትህን ለማስፈን ዓላማ አይጠቅምም ሲል የውጭ ጉዳይ ሚኒስቴር ገለጸ። ተቋሙ ለመረጃ ምንጭነት የተጠቀመው በምስራቅ ሱዳን በስደተኞች መጠለያ ጣቢያ የሚገኙ ሰዎችን እንዲሁም ውስን የአክሱም ነዋሪዎችን በስልክ ቃለመጠይቅ ማድረጉ የተሟላ ምስል ለመያዝ እንደማያስችል ተጠቁሟል። አምነስቲ ኢንተርናሽናል ያወጣውን ሪፖርት አስመልክቶ የኢፌዴሪ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ህወሓት በኢትዮጵያ መከላከያ ሰራዊት ላይ ጥቅምት 24 ቀን 2013 ዓ.ም ያደረሰውን ጥቃት ተከትሎ በትግራይ ክልል የህግ ጥሰትና ስርዓት አልበኝነት ተፈጥሯል ብሏል። በክልሉ ውስጥ የተከሰቱት ውስብስብ ችግሮች ህወሓት የፈጸመው የክህደት ተግባር ቀጥተኛ ውጤቶች እንደሆኑ ገልጾ በክልሉ ለተፈጠረው የህግ ጥሰት ኃላፊነቱን መውሰድ ያለበት አካል ከህወሓት ውጪ ማንም የለም ሲል በመግለጫው አመላክቷል።
የህወሓት የጥፋት ቡድን በመከላከያ ሰራዊት ላይ ጥቃት መፈጸሙን ተከትሎ በግድያና በሌሎች የወንጀል ድርጊቶች መሰማራቱንም አስገንዝቧል። መንግስት በትግራይ ክልል የወሰደው ህግ የማስከበር ስራዎች አጠቃላይ ዓላማ በክልሉ ውስጥ ህግና ስርዓትን ለማስፈንና ወንጀለኞችን ለፍርድ ለማቅረብ ነው ያለው መግለጫው፣ ወንጀለኞች ለህግ ለማቅረብ የተካሄደው ዘመቻ በሲቪሎችና በሲቪል ተቋማት ላይ ጉዳት እንዳያስከትል ከፍተኛ ጥንቃቄ መደረጉን አውስቷል። በትግራይ ክልል በተለይም በአክሱም ከተማ ተፈጽሟል የተባሉ ወሲባዊ ጥቃቶችና ሌሎች ክስተቶችን ጨምሮ የደረሰው የሰብአዊ መብት ጥሰቶች እጅግ አሳሳቢ ጉዳዮች መሆናቸውን ያመላከተው መግለጫው ለዚህ መንግስት አስፈላጊውን ምርመራ ለማድረግና አጥፊዎችን በህግ እንዲጠየቁ ለማድረግ ቁርጠኛ መሆኑን አመልክቷል።
በማይካድራ ከተፈጸመው ጭፍጨፋ ጋር ተመሳሳይ በሆነ መልኩ በአክሱም ከተማ ተፈጽሟል የተባለው የወንጀል ድርጊት በጥልቀት መመርመር ይኖርበታል ብሏል። የምርመራ ስራውን ለማከናወን ከፌዴራል ጠቅላይ አቃቤ ሕግና ከፌዴራል ፖሊስ ኮሚሽን የተውጣጣ ቡድን ወደ ትግራይ ክልል መሄዱንም አመላክቷል።
የእነዚህ ምርመራዎች ውጤትና ቡድን በሚያቀርባቸው ምክረ ሀሳቦች መንግስት ወንጀለኞችን ለፍርድ ለማቅረብና በክልሉ ተከስተዋል የተባሉ የሰብአዊ መብት ጥሰቶችና ሁከቶችን በጥልቀት ለመፍታት ያስችላቸዋል ሲልም ገልጿል። ከዚህ ጋር ተያይዞ በማይካድራ በንጹሐን ዜጎች ላይ በደረሰው ጭፍጨፋ በቀጥታ የተሳተፉ 36 ሰዎች በፌዴራል የመጀመሪያ ደረጃ ፍርድ ቤት መቅረባቸውም ልብ ሊባል ይገባል ብሏል የውጭ ጉዳይ ሚኒስቴር በመግለጫው። የኢትዮጵያ ሰብአዊ መብት ኮሚሽን በሰብአዊ መብቶች ጉዳዮች ላይ ምርመራ ሲያደርግና ሪፖርት ሲያቀርብ መቆየቱን ያመላክተው መግለጫ የኮሚሽኑ የምርመራ ውጤት በጊዜው ለኢትዮጵያ ሕዝብና ለዓለም አቀፍ ማህበረሰብ ይፋም ይደረጋልም ብሏል።
በአክሱም ከተማ ተከስተው ከነበሩ ክስተቶች ጋር ተያይዞ በቀረቡ ክሶች ላይ አምነስቲ ኢንተርናሽናል ዛሬ ሪፖርቱን ይፋ ማድረጉን ያመላከተው መግለጫው ሪፖርቱ በጣም አሳሳቢ የሆኑ ጉዳዮችን መዳሰሱን ጠቅሶ ነገር ግን ሪፖርቱን በማዘጋጀት ሂደት የተጠቀሙበት ዘዴ በምስራቅ ሱዳን ከሚገኙ ስደተኞች በተሰበሰበ መረጃና በአክሱም ካሉ ግለሰቦች ጋር በስልክ ቃለ መጠይቅ ላይ የተመሰረተ ነው ብሏል። ለአብነትም በሪፖርቱ ከተጠቀሱት ምንጮች መካከል አንዱ አምነስቲ ሪፖርቱ ላይ እንደተጠቀሰው ቄስ ሳይሆን በቦስተን ከሚኖር ግለሰብ መሆኑን መግለጫው አመላክቷል።
ስለሆነም በእንደዚህ አይነት ምንጮች ላይ የተመሰረተ ዘገባ ፍትህን ለማስፈን ዓላማም አይጠቅምም ብሏል። ከዚህ ይልቅ በህወሓትና ግብረ አበሮቹ የሚነዛውን የተሳሳተ መረጃና ፕሮፓጋንዳ የበለጠ የማጠናከር አደጋ እንዳለውም አሳስቧል። አምነስቲ ኢንተርናሽናል ክልሉን በመጎብኘትና የኢትዮጵያ መንግስት ባለስልጣናትን በማነጋገር እውነቱን በማጋለጥ አስፈላጊውን የመስክ ስራ ማከናወን ይገባው እንደነበርም በመግለጫውም ላይ ተመላክቷል።